ግን የሱ መልእክተኞች በትግራይ ላይ የሰው ጉበት አውጥተው እየበሉ ነው። ይሄ ማን ይንገረው? የጉምዝ ሰው ቃል ኪዳነኛ ነው፣ አያረግም። የቤኒሻንጉል ሰው አያደርግም። ማንም የደቡብ ህዝብ የዋህ፣ አቃፊ፣ ሰብሳቢ እንጂ የሰው ጉበት አውጥቶ የሚበላ ህዝብ አይደለም። የአማራ ታጣቂ ግን የንጹሐን ደሞች በኩባያ እየጠጣ ነው። የንጹሐን ጉበት አውጥቶ እየበላ ነው፣ በትግራይ ምድር ማለት ነው። በትግራይ ምድር የአማራ ሚሊሻ፣ የአማራ ታጣቂ፣ የኢሳያስ ወታደሮች የእርጉዞች ሆድ እየቀደዱ፣ ህፃናት ልጆች እያወጡ በጣም አዘግናኝና አስከፊ የሆነ ግፍ እየሰሩ ያሉት የአማራ ሚሊሻና የአማራ ፋኖና የኢሳያስ ወታደሮች ናቸው። ይሄ ምንድን ነው የሚያሳያችሁ? አሁን ተገደልን፣ ሞትን፣ እየገደሉ ተገደልን እያሉ ማልቀስ ለምዶባቸዋል ለ27 ዓመት። ሳይሞትባቸው ሞተብን፣ ሳይገደልባቸው ተገደለብን። ከነሱ አንድም ሰው ተገሎ አያውቅ። አንድ ተማሪ ጠፍቶ አያውቅ። አብን የሚባል የውሻ ስብስብ ራሱ ደብቆ ሴቶቹ ራሱ ተማሪዎች ጠፉብን አለ። ይሄንን የመጡበት የነሱ የሰይጣናዊ ስራቸው ነው። የኦሮሞ ህዝብ ሰው የመግደል ፍላጎት የለውም። የኦሮሞ ህዝብ አቃፊ፣ አዛኝ፣ ሩህሩህ፣ ብሔር ብሔረሰቦች በነቂስ ኢትዮጵያ ውስጥ ያለ ብሔር ብሔረሰቦች ኦሮሞ ክልል የማይኖር ብሔር ብሔረሰብ የለም። የአማራ ህዝብ፣ የኦሮሞ ህዝብ የሚገድል ቢሆን ዛሬ አይደለም፣ ድሮ ነበረ መግደል የሚችለው። ቤኒሻንጉል እንደዛ፣ ሁሉም ብሔር ብሔረሰቦች። በአሁኑ ሰዓት በትግራይ ክልልና በራሱ ክልል የሰው ስጋ እየበላ ያለው ግን ክልል 3 የሚባል ነው። እዛ ያለ ታጣቂ ፋኖ፣ እዛ ያለ ታጣቂ ሚኒሻ፣ እነዚህ ናቸው የዛችን ሀገር ሰላምን በጥብጠው የሚገኙት። ማነው አብይ አህመድ እነሱን በመሸከሙ ደግሞ በዓለም መድረክ እየተዋረደ ይገኛል። ዛሬ እኛ አልነበረብን፣ አልጠፋብን። ይሄ በተለይ በዚህ 2 ዓመት 3 ዓመት ለእኛ የሰጠን የፌዴራል መንግስት 5 ሳንቲም ስለሌለ 90 ሚሊዮን ዩሮ አይደለም ያቻ አገር በአፍጢሟ ብትደፋ ለእኛ ጉዳያችን አይደለም። ተግባባን። ስለዚህ በአሁኑ ሰዓት አንድም ዝንብም አልሞተባቸውም። እያለቀሱ ያሉት ዝንብ፣ ዝንብ ታውቃላችሁ አይደል? ዝንብ አልሞተባቸው። እነሱ ናቸው የገደሉት። እነሱ ራሳቸው ገዳይ ሆኖ ማልቀስ ለምዶባቸዋል። በዚህ የታወቁ ናቸው። በዚህ ስንሰማቸው የመጣን ናቸው። የሰዎች ወይ የሴቶች መካን የሚያደርግ መርፌ ሳይኖር በምድር መካን አደረጉን እያሉ፣ 3 ሚሊዮን ጠፋብን ሞቱብን እያሉ፣ ተማሪዎች ያልታሰሩ ታሰሩብን እያሉ፣ እራሳቸው እየገደሉ እየመረዙ እራሳቸው በመድኃኒት በመተት የታወቁ እራሳቸው ያደረጉትን ለሌላ ሰው እያላከኩ የመጡ ናቸው። አንድም ሰው ዝንብም አልሞተባቸውም። ልንገራችሁ፣ ዝንብ ዝንብ አልሞተባቸው። በአሁኑ ሰዓት ኢትዮጵያ 90 ሚሊዮን ዩሮ ታግዳለች። በማን ነው? በዚህ ክልል የመጣ ጣጣ ነው። በአማራ ክልል የመጣ ጦስ ነው ኢትዮጵያ። እናንተ ናችሁ አሁን ኢትዮጵያን ወዳጆች ልትሉ። ኢትዮጵያ የእናንተ ጦስ ነው የተረፋት። እኛማ ፌዴራሊስቶችማ ሰራናት። የእናንተ ጦስ ግን 90 ሚሊዮን ቅርቅር ተደረገ። እስኪ ምን አባታችሁ ታቀርቡለት ወታደር አሁን እናያለን። ሰርቃችሁ ታበሉት እንደሆነ የትግራይ እንደሆነ ተሰርቆ ኤርትራ ገብቶ አልቋል። አሁንም እየገደለ ያለው የአማራ ታጣቂ ነው። በትግራይ ውስጥ እናቶች እየደፈረ ያለው፣ እናቶች እያረደ ያለው፣ የማረድ ልምድ ያለው፣ ሲወርድ ሲዋረድ ከአያት ከአባቶቹ ከቅድመ አያቶቹ የወረሰው ጡት በመቁረጥ፣ እጅ በመቁረጥ፣ እግር በመቁረጥ የተካነ ያ ክልል አሁንም እያደረገው ነው። ስለዚህ ብሔር ብሔረሰቦች ነቅታችሁ ማን እንደሆነ ገዳያችን አውቀናል። ኦሮሞ አንጀትም የለውም ሰው የሚገልበት። አንጀት ቢገድል ኖሮ እንዲህ ባላራ ኖሮ፣ ማንም በእነሱ ክልል እየሄደ እንዲህ ባላራ ኖሮ። ኦሮሞ ባህል የለውም የመግደል። የመግደል ባህል ቢኖረው አማራ በዛ ክልል ሂዶ አንዴ ከሰማይ ፈሰሰ ታቦት፣ አንዴ በሰማይ መጣ ታቦት እያለ መሬቱ ሲቀማው አይኖርም ነበረ። ተግባባን። አሁን ግን እናንተ ድሃ ግደሉ፣ ደሃ እሰሩ፣ ደሃ እናት እረዱ፣ እርጉዝ እረዱ፣ ወጣት ረሽኑ በትግራይ። ይሄ ነው አቅማችሁ። እኛ ደግሞ ለአንዴና ለመጨረሻ ላንቀመጥ ተነስተናል። ተግባባን። ገላችሁ ትጨርሱን እንደሆነ እንጂ እኛን ከምንፈልገው ወደኋላ አታደርጉንም። ግን ገዳዮች ናችሁ፣ ደም መጣጮች ናችሁ ስንል በምክንያት ነው። ሁሉም አውቋቸዋል። ሁሉም ብሔር ብሔረሰብ ማነው ገዳይ በኢትዮጵያ ምድር ሲባል እናንተ እንደሆናችሁ አውቋቸዋል። ይህንን ላበስራችሁ ነው የምፈልገው ለአሁኑ ማለት ነው። ከዛ በትግርኛ አደርገዋለሁኝ። ደቂ ትግራይ ማዕረይ፣ እዚ ኩሉ ዝግበር ዘሎ ግፍዒ ንሕና ርእስና ንምድናን እዩ፣ ከይነድንን። ከም ማዕረቲ ንሪኦ ዘለና ግፍዒ፣ ማዕረቲ ንሪኦ ዘለና በደል፣ ካብኡ ንላዕሊ ዓወታት ይዝምዝገብ ኣሎ እዩ። ታሪኽ ክንርኢ ኢና። ኩሉ ተተዛረብካዮ ከብድኻ ጥርሑ እዩ ዝተርፍ፣ ዋጋ የብሉን። ዓወት ኣብ ኢድና እያ። ኣምሓራይ ክቕበር እዩ፣ ነፍጠኛ ክቕበር እዩ። ደም ሰብ እንዳሰተየ ኣይነብርን እዩ። ኣምሓራይ ከብቅዕ እዩ። ኣምሓራይ ብብሄር ብሄረሰብ ተጸሊኡ እዩ፣ ተወዲኡ እዩ። መዓልቱ ኣኺሉ እዩ። ኣታሊሉ ነዊሕ መንገዲ መፂኡ። ዶክተር ኣብይ ከዓኒ ናታቶም ናይ ምትላል መልክዕ ሒዙ ንዓኣቶም ከዋፅኦም ስለ ዝረኣየ፣ ነዊሕ መንገዲ ክመፅሉ ስለ ዝረኣየ፣ ናታቶም ናይ ምትላል መልክዕ ሒዙ ኣትዩ ኣብ ውሽጢ 2 ዓመት ጥራሑ ወፂኡ፣ ጥርሑ። ዶክተር አብይ የኤርትራን ወታደሮች በገንዘብ ገዝቷቸው ነው የሚል እየሰማን ነው። ብገንዘብ ገዚእዎም ንብል ንሰምዕ ኣለና። በብር ባይገዛቸውም የኢሳያስ ወታደሮች ኢትዮጵያን ከመውጋት ወደ ኋላ አይሉም። ምክንያቱም የኢሳያስ ወታደሮች ኢትዮጵያን ለመውጋት ወደ ኋላ የማይሉበት ዝንብ የሸናበት ከተማቸው በከተሞቻችን ስለሚቀኑ ይህንን ለማፍረስ ኢሳያስ አፈወርቂ አይኑ አያሽም፣ መከፈልም አይጠብቅም። ግን ከከፈልከው ደግሞ አይጠላም። ስለዚህ ስለከፈልከው ስላንተ የምትሰራው ጉድ ጠቅላላ መሬት ላይ ወርዶ ተዝረክርኳል። ኤርትራውያን ብጣዕሚ ዘድንቐኩም ብዙሕ ነገር ሰምዕ ኣለኹ። ንብረት ትግራዋይ ኣብ ኤርትራ ኣትዩ ንኸይግዛእ እገብር ኣሎ። እቲ ለዋህ ህዝቢ፣ እቲ ስነ ስርዓት ዘለዎ ህዝቢ። ናይ ኢሳያስ ወታደራት ብሽም ኤርትራ ናብ ትግራይ ኣትዮም ንብረት ትግራዋይ ሰሪቖም ዝወፁ ግን፣ ንብረት ትግራዋይ ሰሪቖም ዝወፁ ግን ሎሚ ንብረት ሓፂነ መፂን ብቕንኣት፣ ብቕንኢ፣ ቅንኢ እዩ። ቅንኢ ኣብ መዓንጦም ኣትይዎም ሪኦሞ ዘይፈልጡ። መቐለ መዓዝ ኢና ንኣቱ? መቐለ ኣትዮም ከለዉ፣ መን እዮም፣ ዓዲግራት ኣትዮም ከለዉ መዓዝ ኢና ዓዲግራት ንኣቱ? ምኽንያቱ ዓዲግራት ንዓኣቶም ፓሪስ እያ ነይራ። ተረዲኩም ድዩ? እዚ ቅንኢ ስለ ደሎ፣ እቲ ሓሳድ መልኣኽ ኣብ ዝባኖም ዘሎ ክዓግብ ስለ ዘይከኣለ፣ መናእሰያትና ይቐትሉ ኣለዉ፣ ኣዴታትና ይደፍሩ ኣለዉ። እዚ ታሪኽ ይቕረ ዘይብሎ ግፍዒ ይሰርሑ ኣለዉ። ምስ ኣምሓራይ ሚሊሻ፣ ምስ ኣምሓራይ ፋኖ ብምዃን መንእሰይ ትግራይ፣ ኣደ ትግራይ ትሕረድ ኣላ። ብመን? ብናይ ኢሳያስ ዕጡቓትን ብናይ ኣብይ ዕጡቓትን። ናይ ኣብይ ዕጡቓት ፌደራል ወታደራት ካልእ ጥፍኣት ይሰርሑ ኣለዉ። ናይ ኣምሓራ ሚኒሻ፣ ናይ ኣምሓራ ፋኖ ኣዴታትና ይሓርድ ኣሎ፣ ኣዴታትና የዋርድ ኣሎ። ነዚ ግን ትግራዋይ ስንኻ ነኺስካ ምብካይ ኣይኮነን፣ ናይ ምብካይ ሳይን ኣይኮነን ክተርኢ ደለካ። ትሕርን ስንኻ ትነክስ፣ ስንኻ ነኺስካ ንሓንሳብን ንመወዳእታን ካብ ዝባንካ መንጊልካ ዝመስለካ መሬትካ ንኽትሕዝ ተዳሎ፣ ተቓለስ። ብብዕሪ ድኽእል፣ ብጽሑፍ ድኽእል ብጽሑፍ፣ ኣብ መሬት ወሪዶም ዝዋግኡ ዘለዉ ኣብ መሬት ወሪዶም፣ ብጸሎት ድኽእል ብጸሎት። ንሕና ንመሰልና ኢና። የኛ ትግል ቅዱስ ትግል ነው። የኛ የምናካሂደው ትግል ቅዱስ የተባረከ ትግል ነው። የመኖር ያለመኖር ነው። የአማራ ፋኖና የአማራ ሚኒሻና የኤርትራ ወታደር፣ የአብይ አህመድ ወታደር ግን የስልጣን ሽሚያ፣ የዘረፋ፣ የመስፋፋነት፣ የተስፋፊነት የወራሪነት ስራ ነው። ስለዚህ ይህንን ሜዳ ወርደን የምናረገው ጦርነት የኛ ቅዱስ ጦርነት ነው። ቅዱስ ትግል ነው። በሽፍታ አብይ፣ በሽፍታ ኢሳያስ፣ በአማራ ሚኒሻ፣ በአማራ ፋኖ የተገደሉ ሰላማውያን ቤተሰቦቻችን ለእኛ ሰማዕታቶቻችን ናቸው። We count on them as ሰማዕታትና። ተረዲኩም ድዩ? ስለዚ ትግራዋይ ሓርን፣ ንብዓት ኣይኮነን ስንቂ፣ ሓርን። ኣብ ሚድያታት ስእልታት ክንርኢ ንኽእል ኢና። ናይ ቤተሰብና ስእልታት ክንርኢ ንኽእል ኢና። ኣብ ሚድያ ዝልጠፍሉ ምኽንያት ዓለም ክትሪኦ ስለ ዘለዋ፣ ንዓለም ኤቪደንስ ክነርኢ ስለ ዘለና ክልጠፉ ይኽእሉ እዮም። ስለ ዝተለጠፉ ግን ክንሕርን ኢና ዘለና። ክንሕርን መዓንጣና ክንኣስር እንታይ ክንገብር ኣለና? ከመይ ጌርና ክነጥፍኦ ኣለና ነዚ ጸላኢ እዚ? ንሰርሓሉ ኣለና ኢና ከዓኒ። ኣይትረኣዩ ኢኹም፣ ኣብ መሬት ወሪዱ እምቡር እምቡር ስለ ድበለ ድሰርሕ ደለኹ ከይመስለኩም። ንሕና ኢና ንሰርሓሉ ደለና። ንሓንሳብን ንሓዋሩን ከም ነጥፍኦ ኣምሓራይ ሓይሊ እዚኣ ኣብ ኩርምትኹም ሓዝዋ ከይትርስዕዋ። ተረዲኩም ኣሎ? ኣምሓራይ ሓይሊ ንሓንሳብን ንሓዋሩን ክጠፍእ እዩ። ንዓና ጸላኢና ሓይሊ ኣምሓራይ እዩ። ሕጂ ኣብ ወለጋ ኣይሞተ፣ ኣብ ሃመማ ኣይሞቶምን። ግን ከይሞቶም መይትና እንደበሉ ምብካይ ልማዳቸው ነው። ሳይሞትባቸው፣ ኦሮሞ ገዳይ አይደለም። ሳይሞትባቸው እራሳቸው ገለው፣ እራሳቸው ገለው፣ እራሳቸው ሞተብን ብለው የሚያለቅሱ ህዝባቶች ናቸው። ኦሮሞ ገዳይ አይደለም። ገዳይ ቢሆን ያጸዳችሁ ነበረ። እድሜ ልክ ነው የገደላችሁት። ያጸዳችሁ ነበረ፣ ግን ገዳይ አይደለም። ዛሬ እራሳችሁ ገላችሁ እራሳችሁ ታለቅሳላችሁ። ጥቁሩ ጥቁር ሆኖ ይኑር ልብሳችሁ። ጥቁር ለብሳ ያንን ዊጓ ደፍታ የክላሲካል አማርኛ ከፍታ ለማልቀስ ሁሉ ዳርቷት ነበረ። እቺ ውሸታ የገደለ አባትሽ የሞተው ወንድምሽ። ኦኬ፣ ገዳዩም አባትሽ ሟቹም ወንድምሽ። አዘንሽ ቅጣጣ ከቤትሽም አልወጣ። እራሳችሁ ነው የገደላችሁት። ማንም እናንተን ከዚህ በኋላ ማመን ቀብሮ ነው። አማራ ፋኖ አማራን ማመን ከዚህ በኋላ አንደርግራውንድ ቀብሮ ነው። ራሳችሁ ትገላላችሁ፣ ራሳችሁ ታለቅሳላችሁ። እንዲህ ነው የመጣችሁት። የእናንተ ፖለቲካ ስትሰሩት የመጣችሁት ይህንን ነው። 3 ሚሊዮን ጠፋብን። 3 ሚሊዮን ሳይኖራችሁ 3 ሚሊዮን እንዴት ይጠፋባችኋል? 3 ሚሊዮን መሃን አደረገን። አንድ ዶክተር ታነሱና የኦሮሞ ዶክተር ሁሉም እንደራሳችሁ ስለሚመስላችሁ የኦሮሞ ዶክተር መርፌ እንዳትወጉ ብላችሁ እኮ ላይቭ ወጥታችሁ የምትሰሩ ለጉድ የፈጠራችሁ እኮ ናችሁ እናንተ። እናንተ በእንጨት የሚነካ የለም። ለዛች ሀገር ተውሳክ እንጂ ሰዎች አይደላችሁም። ለዛች ሀገር እኮ ተውሳኮች ናችሁ። ተውሳክ ታውቃላችሁ፣ ምንም የሌላችሁ፣ ሁሉም የኔ የኔ ከየት እንደመጣችሁ እራሳችሁ በተናገራችሁበት ማለት ነው። ከየመን እንደመጣችሁ የዛሬ 60 ዓመት ተናግራችኋል። የእናንተ ምሁር ነኝ ባይ ከየመን እንደመጣ መልካችሁ ከሌላ ኢትዮጵያዊ እንደሚሻል ተናግራችኋል። የዛሬ 60 ዓመት ነው የተናገራችሁት። አመጣጣችሁ ከየመን እንደሆነ እኔ አይደለሁም የነገርኳችሁ፣ አባታችሁ ነው የነገራችሁ። እዛች ሀገር ግን አሜኬላ ሁናችሁ በቅላችሁ ኦሮሞ የለ፣ ትግሬ የለ፣ ቤኒሻንጉል። እስቲ አንድ ሰው ይንገረኝ፣ እናንተ ያላደረሳችሁት በአብን መሪነት በደመቀ መሪነት እናንተ ያላደረሳችሁት ብሔር ማን ነው? ጉራጌ ነው ያላዳረሳችሁት? ቤኒሻንጉል ነው ያላደረሳችሁት? ምንም የማያውቅ ቤኒሻንጉል ቀስት እንጂ እንስሳ የሚያድንበት መሳሪያ የሌለው ቤኒሻንጉል እኮ ነው የረፈረፋችሁት እናንተ። እራሱ ቤኒሻንጉል ገላችሁ እኛ ሞትን የምትሉ እኮ ናችሁ እናንተ። ለዚህ ደግሞ መድኃኒታችሁ በቅርብ ታገኛላችሁ። ተግባባን? በአሁኑ ሰዓት በእናንተ ተኝቶ የሚያድር ሰው የለም።
90 ሚሊዮን ማጣት አይደለም ኢትዮጵያ። ኢትዮጵያ የምትባል ድሪቶ በመርፌ ቁልፍ የተያያዘች ለአንዴና ለመጨረሻ ትጠፋለች። መሄጃ ስለሌላችሁ፣ ከየመን ስለመጣችሁ፣ የመን ደግሞ ስለማይቀበላችሁ ነው በኢትዮጵያ ሽፋን ተሸፍናችሁ የምትኖሩት። ኢትዮጵያ እኛ እንወዳታለን። ኢትዮጵያ ካለኛ የሚያድናት የለም። ራስሽን አድኚ መጀመሪያ፣ ልቅምቃሚ። መጀመሪያ ራስሽን ታድኝና ከዛ በኋላ ኢትዮጵያን ታድኛለሽ። ጥቁር ማቅ ይሁን ኑሯችሁ። ጥቁር ማቅ ለብሰሽ አማራ ሞተ፣ አማራ አልሞተም፣ በየትም አልሞተም። ራሳችሁ ትገላላችሁ፣ ራሳችሁ ታለቅሳላችሁ። ይሄንን የመጣችሁበት ታሪካችሁ ነው። የአባቶቻችሁ ታሪካችሁ ይሄ ነው። ራሳችሁ ነው የገደላችሁት። የኦሮሞን ህዝብ ራሳችሁ ትገላላችሁ። የኢትዮጵያ ህዝብ ሁሉ መልኩ ይመሳሰላል፣ እናንተ ታለቅሳላችሁ። ይሄ ነው ስታይላችሁ። ውሸት፣ በውሸት ተጠንስሳችሁ በውሸት ያደጋችሁ። ኦሮሞ ገዳይ ቢሆንማ ወንድ ነበረ፣ ያጸዳችሁ ነበረ። ግን እንኳን ዛሬ አቅም አጥቶ መሪዎቹን አሳስራችሁ፣ ትላንትና በሌለ ታቦት፣ የውሸት ታቦት፣ እናንተ ጠንቋዮች ታቦት ታየ በዚህ ጋር፣ ታቦት ታየ በዚህ ጋር እያላችሁ መሬቱ ስትወስዱ መሬቱ እየተወ ነበረ ዞር የሚለው። ምክንያቱ የምትበሉበት መሬት ታውቃላችሁና እየሄዳችሁ በዳንኤል ክስረትና በምህረት አብ በነዘበነ በዚህ እብድ ግንባር ግንባሩን በለው የሚለው ማን ነበረ ስሙ? በነሱ በዝብዛችሁታል። የኦርቶዶክስ ሃይማኖት በማስመሰል ውሸታሞች፣ የኦርቶዶክስን ሃይማኖት ያራከሳችሁ ደብተራ፣ የደብተራ ርዝራዥ። ከዚህ በኋላ እናልቃለን እንጂ የትግራይን ህዝብና የኦሮሞ ህዝብ መግዛት እንኳን አማራ ነው የምላችሁ። ለ500 ዓመት ትግሬ እንዳይነሳ ቀብረነዋል። Watch and mark my word። አንተ ሽንታም ስሙኒ ስሙኒ የሚከት ሞጀሊያ ምግር ይዘህ ትግራዋይን ታንበረክካለህ። ቆይ እስኪ ኢሳያስ እስኪ ጥጉን ያዝ፣ ጥጉን ሲያዝ ወንድ። እናንተማ በሰው ጀርባ ሁናችሁ ወንድ መምሰል እኮ ታውቃላችሁ። የእናንተ እኮ ታሪክ እኮ ነው። በትግራዋይ፣ በኦሮሞ፣ በወላይታ ጀርባ ሆናችሁ ወንድ መምሰልማ እኮ የአባታችሁ ምኒልክ እኮ ነው። በጅግል ቆስሎ ያችን እየጎተተ ያችን እየጎተተ ሲያጨማልቅ፣ ህፃኑንም አዋቂንም ሲያጨማልቅ፣ በጅግል ቁስል ታፋና ታፋው ተጣብቆ በቅዱስ ጊዮርጊስ ቤተክርስቲያን ተኝቶ ውጊያ ፍልሚያ ሲገባ የትግራይ ተወላጅና የወላይታና ብሔር ብሔረሰብ እናንተ ከድል አጥቢያ እነ ፋስት ፉድ ከድል አጥቢያ ትመጡና ወንድ ነን ትላላችሁ። እሱ ነው የአባታችሁ። ይሄ የዋህ ህዝብ ሳያውቃችሁ ለዘመናት ለዘመናት ነድታችሁታል። ለዘመናት እንደ ከብት ነድታችሁታል ይሄንን ህዝብ የእናንተን ታሪክ ሳያውቅ። ኃይለ ሥላሴ እንግሊዝ አገር ሸሽቶ አገር ከድቶ ሌላ ህዝብ ተሰባስቦ ነፃ ባወጣለት መጥቶ መሪ የተቀመጠው ያኔ ይሄንን ትውልድ ቢሆን ያስገባው ነበረ። እናንተ ሸርሙጦች አናቃችሁም። ጅቡቲን ቆርሳችሁ የሸጣችሁ፣ ኤርትራን ቆርሳችሁ የሸጣችሁ ራሳችሁ ለመለስ የምታላክኩለት መለስማ ድርሻቸው ነው ንብረታቸው። ማን ነው ምኒልክ የሸጠው መሬት ነው የሰጣቸው። ምኒልክ ነው የሸጣት ኤርትራን። ምክንያቱም ሌላው ተዋግቶ ኢትዮጵያን ከትግራይ መልስ ሲያድን ምኒልክ ይሸረሙጥ ነበረ በቅዱስ ጊዮርጊስ አድዋ ላይ በቅዱስ ጊዮርጊስ ቤተክርስቲያን ታቦት ስር ሲሸረሙጥ ነበረ። ምሽግ ውስጥ ተደብቆ ቆስሎ እንደሞተ ታሪኩ ማን ይንገራችሁ? በሞተ በስንትና ስንት ዓመት በሙት ነበር የምትመራ ያች ሀገር በሙት። አሁንም ያ ጠንቋይ ጥቁር ፍየል አርዶ እስከነነፍሷ ቀብሮ የገዛትን ይችን ኢትዮጵያ የምትባል በሱ መንፈስ ማንም አይመራም። እስከነ ልሙጥ ባንዲራችሁ እመኑኝ ትቀበራላችሁ። ይሄንን ነው የምናውቀው። የትግራይ ልጅ ጥርስህን ነክሰህ ምንም እህትህን ስትደፈር በአማራ ፋኖ፣ በአማራ ሚሊሻና በኢሳያስ ወታደር ልብህ ቢደማ ይሄ ግን ጥርስህ አስነክሶህ ምን ማድረግ እንዳለብህ አልመህ እንድትጓዝ ሊረዳህ ይገባል። በጭራሽ አንገትህ እንዳትደፋ። እንደ አዲስ እናንሰራራለን፣ አንገታቸውን እናስደፋቸዋለን። እናት በመድፈር አንገት በመቁረጥ ድል አይገኝም። ድሉ ከኛ ጋር ነው። መሬት ላይ ወርደን እየሰራን ያለ ነው። ልንገራችሁ፣ ስለሞቱት ሰማዕታቶቻችን በጣም አዝነናል። ልባችን ቢጎዳ ግን ልንጠነክር ልንጀግን ነው የሚገባው። አብይ አህመድ በእኛ ብቻ አይደለም፣ ወለጋ ተቀጥቅጧል። ወለጋ ተቀጥቅጧል። ከኛ በፊት ደምተዋል፣ እየደማ ነው። አሁንም እየገደሉት ገደለን የሚሉት ኦሮሞ አይገላቸውም። እመኑኝ አይገላቸውም። ጆሮ ለባለቤቱ። ውጭ ሀገር ስለሆነ ሊመስለን ይችላል። ኦሮሞ ገዳይ አይደለም። የአባ ገዳ የሚሉት ጥግብ ያለ ባህል ያለው ነው። ከየት እንደመጡ የጉማሬ ስጋ ሲበሉ ክርስትና አስነስተን አማራ ብለን ስም የሰጠነው እየገደለን ያለው የአባቱ ስለሆነ ነው። ክህደት ልንገራችሁ፣ ኦሮሞ ኖረን አውቀነዋል። ለ10 ዓመት አብረን ከኦሮሞ አንድ ቤት በልተን ጠጥተን እናውቀዋለን። ጥርሱ እያሳየ ገዝግዞ ከኋላ አርዶ የሚጥል ማን እንደሆነ ደርሰንበታል። እሱም በጣም late ነው የደረስንበት፣ እውነት ግን ደርሰንበታል። አሁንም ራሳችሁ ትሞታለ፣ ራሳችሁ ትገላላችሁ። ይሄ እኮ ለፖለቲካ እኮ ነው። አልቀረብሽም አይደለም። የአባቷ ልጅ እውነቴን ነው። የአንቺ አባቶች ልሙጥ ስላደረገች ነው። የአንቺ አባቶች ራሳቸው የራሳቸው ወገን እኮ ነው። የራሳቸው ወገን ራሳቸው ይገሉና ከዛ ሊበሏት ያሉትን ጅግራ ያችን መሬት ስለፈለጉ ማለት ነው። በቃ ገደሉን። ይኸው የሞተው አማራ ነው የሁላችሁ። ያያገሌ ያያገሌ ልጅ ራሳቸው እኮ ነው የገደሉት። ያንን መሬት ፈልጓላ። በቃ ይሄ ብሔር ገዳይ ነውና በአማራ መተዳደር አለበት ትባላለህ። ይሄ ነው እያደረጉት የመጡት። ያልተነቃባቸው ይሄ ነው። ራሳቸው እንደ መስዋዕት እንደ አብርሃም በግ የራሳቸውን ሰው የሚገድሉ ናቸው። አማራ ማለት እራሳቸው ገድለው የአማራ ታጣቂ የአማራ ፋኖ እራሱ ገድሎ የራሱ ሰው ነው የሚገልላቸው። እዛው ገድሎ ያያገሌ ልጅ እኮ በኦሮሞ ተገደለ ይልሃል። ያያገሌ ልጅ እኮ በትግሬ ተገደለ ይልሃል። እህ ምን ይጠበስ፣ በቃ ይሄ መሬት ይሄ ትግሬ የሚባል ይዞ ማስተዳደር አልቻለም፣ በአማራ እጅ ይግባ። አሀ የኦሮሞ የሚባል አልቻለም፣ በአማራ እጅ ይግባ። እህ ይሄ ቤኒሻንጉል የሚባል አልቻለም፣ በአማራ እጅ ይግባ ይባላል። በእንደዛ በመስፋፋትና በወራሪነት የመጣ የየመን ስደተኛ ነው። እኔ አላልኩህም፣ አባትህ ነው ያለ ከየመን እንደመጣ የ60 ዓመት በፊት ታሪክ። ጆሮ የፊተኞች ጓደኛ ነው። አልነበርንም፣ ግን ጆሮአችን አቆየልን። እድሜ ለቴክኖሎጂ። በአሜሪካን ሀገር ስለሆነ የዋሸው የእናንተ አባት የዛሬ 60 ዓመት ቁጭ ብሏል። የየመኒዎች ነን ብላችሁናል። የመኒያችሁ ትሄዳላችሁ። የእስራኤልም አይደላችሁም እናንተ የመኒ ነን ብላችኋል። ስለዚህ መቀመጫ ቦታ ስለየሌላችሁ ነው ያንንም የኔ ያንንም የኔ ያንንም የኔ የምትሉት። የራሱ ባህል ያለው፣ የራሱ ትውፊት ያለው፣ የራሱ ሃይማኖት ያለው የሰው የማይፈልግ የራሱ የማይሰጥም። ኦሮሞ የራሱ የማይሰጥ የሰው የማይፈልግ፣ እንደውም ኑ ግቡ ብሉ ያልወለደውን ልጅ አሳድጎ አሳድጎ ነው ዛሬ ኦሮሞ ጉድ የሆነው። ያልወለደውን ልጅ እንደነ አብይ የማደጎ ልጅ እናቱ ሲያቀብጣት እግሯን አንስታ ለሰው ግርድና ተቀጥራ በደሴ ምድር ላይ እናቱ ከኤርትራ ተሰዳ መጥታ ሰው ቤት ተቀጥራ አርፋ እንደመኖር ለአሰሪዋ እግሯን ሰቅላ ሰጥታ ነው አብይን አርግዛ ኦሮሞ ደጉ ወስዶ ያሳደገው። ኦሮሞ ደጉ ወስዶ ያሳደገው። በማደጎ ኦሮሞነት ይሰጣል። ኦሮሞነት ተሰጠው። ይሄ ነው የኦሮሞ ሕዝብ ማለት። ይሄ ገደለን ልትሉ ማን ይሰማችኋል? የኢትዮጵያ ሕዝብ አይሰማችሁም። የኦሮሞ ሕዝብ ገዳይ ነው ልትሉን የቤት ሰራተኛ ልጅ አብይን ያሳደገ ይሄ ኩሎ እንዴት ይሆናል?
የቤት ሰራተኛ እኮ ነች። ወሎ ውስጥ ሰው ቤት ተቀጥራ ሰውየው በሚስታቸው ላይ እሷ ጋር ደርሰው የእግዚአብሔር ስራ ሆኖ ይሄ ዲቃላ ተረግዞ አይ እንግዲህ ትዳሬን አላፈርስም ብለው ወደ ጅማ ልከው የጅማ አባ ጅፋር ተወላጅ የሆኑ ንጹህ አባት ይህንን ዲቃላ አሳድገው ለዚህ አበቁት። ይህንን ጉድን እንዳያወጡ ለመጀመሪያ ጊዜ በመርፌ ገደላቸው። ምንም በሽታቸው ሊድን የሚችለው በሽታ አባቱን በመርፌ ገደላቸው። ይህንን ሀቁ እንዳያወጣ ተግባባን። ስለዚህ ኦሮሞ የተበላው የተዋረደው በጉድፈቻ ደግነቱ የዋህነቱ ነው። በጉድፈቻ የሰበሰባቸው የኩሎ ልጅ ሁሉ የቡና ለቃሚ ልጅ ሁሉ ነው ዛሬ ወንድ ነኝ ብሎ ያችን ሀገር እየበጠበጠ ያለው። ንጹህ ኦሮሞ የሰው ደም አያፈስም። በስህተት እንኳን ደም ቢያፈስ፣ በስህተት እንኳን ደም ቢያፈስ ጉማ የሚባል ደምን በደም በከብት አርደው አጥርተው በይቅርታ የሚመላለስ ህዝብ እንጂ እንደ አማራ እገሌን ወንድሜ ከገደለ ወንድሙን ሳልገድለው ብሎ ሰው እየገደለ ወደ ከተማ እየገባ የሚሸሽ አይደለም። የትግራይ ህዝብ እንደዛው ሃይማኖት ያለው በተፈጥሮው የትግራይ ህዝብ በመግደል የማያምን በመነጋገር የሚያምን ህዝብ ጋር ነው የተጣላችሁት። የእናንተ አክቲቪስት ቁጭ አድርጎላችኋል። በባህሪው በደሙ ውስጥ የለም የመግደል፣ የመዝረፍ፣ የመውረር በደሙ ውስጥ የለም የትግራይ ህዝብ። ለዚህም ነው ዛሬ እየቀለዳችሁበት ያላችሁ፣ ዛሬ ሳይዘጋጅ ገብታችሁ እያረዳችሁት ያላችሁ የአማራ ፋኖ፣ የአማራ ሚሊሻና የኢሳያስ ወታደር። ለኢሳያስ ወታደሮች ኤክስኪውዝ አለኝ። የኢሳያስ ወታደሮች ቁጭ አርጋችሁ ብትጠይቋቸው ተገደው እንደሆነ ይነግሩሃል። ኢሳያስ እንደሚያርዳቸው ያላቸውን ካላደረጉ ተነግሯል። እናንተ ደግሞ የፋኖ ሚሊሻ፣ የፋኖ ታጣቂ፣ የአማራ ሚሊሻ የኤርትራ ተወላጅ እጁ ሲሰጥ ካያችሁ ግንባሩን በሉት ተብላችሁ ስለተነገራችሁ ኤርትራዊ ወታደር፣ የኢሳያስ ወታደር እጁ የሰጠ እንደሆነ ግንባሩን እያላችሁ በእናንተ ግንባሩ ይመታል፣ ጦርነት ላይ ይመታል። የሞኝ ልጅ ሁለት ጊዜ ይመታል። ሁለት ጊዜ እየተመታ ያለው የኤርትራ ወገናችን ወታደሩ በኢሳያስ ተገዶ ቢገባም ይቆጨናል። የፈለገ ጥፋት ቢያጠፋ የኤርትራ ይቆጨናል። ተገዶ እንጂ ወዶ እንዳልገባበት እናውቃለን። እኛ ጠንቅቀን እናውቃለን። አንድና አንድ ማን እንደሆነ ወዶ ፈቅዶ የትግራይን ህዝብ እንደ ህዝብ ለማጥፋት ከእናት ከአባቱ ተመርቆ ገብቶ እየሰራ ያለው ማን እንደሆነ እናውቃለን። የኤርትራ ወታደር ከእናት ከአባቱ ተመርቆ የትግራይን ህዝብ ሊገድል አይገባም፣ ከኢሳያስ ተገፍቶ ካልሆነ በስተቀር። ካብ ኢሳያስ ተገዲዱ እዩ ናይ ኤርትራ ወታደር ኣትዩ ግፍዒ ዝሰርሕ ዘሎ። ኣምሓራይ ወታደር ግን፣ ኣምሓራይ ሚሊሻ ግን ተመሪቑ በዲኡን በቡኡን ትግራዋይ ቅተል ተባሂሉ እዩ ተፋንዩ ዘሎ። እዚኣትኩም ወደሓንኩም። ይህንን ነው የምነግራችሁ። ትግሬን ግደል አጥፋው ተብሎ ተመርቆ የተሸኘው ከአማራ ክልል ነው። ከኤርትራ የመጣ ወታደር ተገዶ ነው። አውቀዋለሁ። በቋንቋ የያዝ አድርጌ ወንድሜ ምነካህ ብዬ ብሎ ለብቻው ለየት አድርጌ ይነግረኛል። ተገድጄ እኮ ነው፣ አውቀዋለሁ እኮ ግድ ሁኖብን ነው። ከዛም ባንታገል።